ፕሬዚደንት ሳልቫኪር የሰላም ስምምነቱን ፈረሙ። ሲጠበቅ የነበረው የደቡብ ሱዳን የሰላም ስምምነት በትናንትናው ዕለት በዋና ከተማዋ ጁባ ተፈርሟል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ፕሬዚደንት ኡሁሩ ኬንያታና ዩዌሪ ሙሴቬኒ በተገኙበት ስነ ስርዓት ላይ ነው ፕሬዚደንት ሳልቫኪር ስምምነቱን የፈረሙት። ፕሬዚደንቱ የሰላም ስምምነቱን ከመፈረማቸው በፊት ከመሪዎቹ ጋር ለሰዓታት በዝግ ተወያይተዋል። በመጨረሻም ለበርካታ ጊዜያት ተሞክሮ አልሳካ ያለውንና ሀገራት በጉጉት ሲጠብቁት የነበረውንና በአዲስ አበባ የተደረሰውን የሰላም ስምምነት ፈርመዋል። ፕሬዝደንቱ ከፊርማ ስነ ስርዓቱ በኋላ የሚስማሙባቸውና የማይስማሙባቸው ጉዳዮች እንዳሉም ነው የተናገሩት። አጠቃላይ ዝርዝር ጉዳዮችን የያዘውን ሰነድም ለአደራዳሪዎቹ አስረክበዋል። ሰነዱ ሳልቫኪር ባይዋጥላቸውም ተቀናቃኝ ኃይሎቹ ስልጣን መጋራት የሚችሉበትና ወታደራዊ ኃይላቸውን ማዋሃድ ያካተተ እንደሆነም ተነግሯል። ተቃዋሚያቸው ዶክተር ሪክ ማቻር ባለፈው ሳምንት የሰላም ስምምነቱን ፈርመዋል። የስምምነቱ መፈረም በአገሪቱ ተከስቶ የቆየውን የእርስ በርስ ግጭት መቋጫ ያበጅለታል እየተባለ ነው። ዶክተር ሪክ ማቻርም ተቀዳሚ ምክትል ፕሬዝደንት ሊሆኑ እንደሚችሉም ነው የወጡ ዘገባዎች የሚያስረዱት። ከሳምንት በፊት የተወሰኑ የደቡብ ሱዳን ግጭት ተዋናዮች የሰላም ስምምነት መፈረማቸውም ይታወሳል። ስምምነቱን ተቃዋሚዎቹ በመወከል ሪክ ማቻርና የኤስፒኤልኤም ዋና ጸሐፊ ፓጋን አሙም ተፈራርመዋል። በቀድሞ ምክትል ፕሬዝደንት ዶክተር ሪክ ማቻር የተፈረመውን የሰላም ስምምነት ለመፈረም የደቡብ ሱዳን መንግስት ጊዜ ያስፈልገኛል በማለቱ ምክንያት ባለፈው ሳምንት ሳይፈረም መራዘሙ የሚታወስ ነው። የወጣቱ ሀገር ደቡብ ሱዳን ተቀናቃኝ ኃይሎች በኢትዮጵያ ዋና ተዋናይነት በኢጋድ አባል ሀገራት የቀረቡላትን የሰላም ስምምነቶች ውድቅ በማድረግ በርካታ የተኩስ አቁም ስምምነቶች መጣሳቸው ይታወሳል ሲሉ ቢቢሲና ሮይተርስ ዘግበዋል።